አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ካቢኔያቸው የአባይ ግድብን ዛሬ ያለበትን ወቅታዊ ሁኔታ ጎበኘም። የመንግስት ኮሚኒኬሽን ሚኒስቴር አጠቃላይ በወቅታዊ ሁኔታ ላይ ዛሬ መግለጫ ሰጥቷል። አቶ ታዬ ደንደአ አክሱምና ላሊበላን የገነቡ አባቶች ያሉን ልጆች ለምን የእነሱን ታሪክ ቀምረን ከመስራት ይልቅ እርስ በርሳችን ስንናኮር እንውላለን አሉ። ወይዘሮ ኬሪያ ኢብራሂምና ዶክተር ሰለሞን ኪዴ እኛ በትግረኛ እንድናወራና እንድንገናኝ ሊፈቀድልን ይገባል አሉ። የቻይናው የውጭ ጉዳይ ሚኒስትር ዛሬም በአስመራ በመገኘት ከፕሬዝዳንት ኢሳያስ አፈወርቂ ጋር መምከራቸው ተሰማ። የትምህርት ሚኒስቴር 50 ዘመናዊ አዳሪ ትምህርት ቤቶችን ልገነባ ነው አለ። ዲጂታል መታወቂያ በአዲስ አበባ በክፍለ ከተማ ደረጃ መሰጠትና መዘጋጀት ሊጀምር ነው ተባለ። ከመርካቶ መሳለሚያ 18 ያለው መንገድ መጓተቱ ህብረተሰቡን አማሯል አሉ። የአሜሪካ የአፍሪካ ቀንድ ተጠሪ ጀፍ ፌልትማን ስልጣን ሊለቁ መሆኑ ተሰማ። አማራ ክልል በሰዓት እላፊ ገደቡ ላይ ማሻሻያ ተደረገ። የኢትዮጵያን ጤና ኢንስቲትዩት ተቋም በበዓል ወቅት ሰው እየተስፋፋ ካለው ኮቪድ-19 ራሱን እንዲጠብቅ አሳሰቡ። ጤና ይስጥልን አድማጮቻችን፣ ይህ አቢሲኒያ ሚዲያ ነው። አቢሲኒያ ሚዲያን subscribe በማድረግ ይደግፉ። አሁን ወደ ዝርዝሩ እናልፋለን። ከዛ በፊት ግን ፍትህ በሳውዲ አረቢያ በግፍ ታስረው ላሉ እህት ወንድሞቻችን። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስተሩ አቶ ደመቀ መኮንን የታላቁ የህዳሴ ግድብን የግንባታ ሂደት ጎበኙ። በጉብኝት መርሃ ግብሩም የተለያዩ የፌዴራል መስሪያ ቤት ሚኒስተሮችም ተሳትፈዋል። የሁሉም ሚኒስቴር መስሪያ ቤቶች የ100 ቀን እቅድ አፈጻጸም ግምገማም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በህዳሴ ግድብ መገኛ በሆነችው ጉባ እየተካሄደ መሆኑ የተነገረው። በእንዲህ እንዳለም የሚኒስቴር መስሪያ ቤቶች ያስቀመጡትን ግብ ከማሳካት አንጻር ከፍተኛ ለውጥ አስመዝግበዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የሚኒስቴር መስሪያ ቤቶች በየዘርፋቸው ለዓመታት ለመምታት ያስቀመጡትን ግብ ከማሳካት አንጻር ከፍተኛ ለውጥ ማስመዝገባቸውን ነው ጠቅላይ ሚኒስትሩ የገለጹትኝ። የሁሉም ሚኒስቴር መስሪያ ቤቶች የ100 ቀናት የእቅድ አፈጻጸም ግምገማ ጠቅላይ ሚኒስትሩ በተገኙበት በህዳሴ ግድብ በሆነው መገኛ በሆነው በጉባ መካሄዱ እንደቀጠለ ነው። በግምገማውም የተገኙ ውጤቶችን ማጽናትና በላቀ ሁኔታ ማስቀጠል የሚያስችልበትን እንዲሁም ካጋጠሙ ተግዳሮቶች እድሎችን መፍጠር የሚቻልበትን አቅጣጫ ማስቀመጡንም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ ላይ አመልክተዋል። ዛሬም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መግለጫ ሰጥተዋል። ዶክተር ለገሰ ቱሉ የመከላከያ ኃይል የያዛቸውን አካባቢዎች አጽንቶ እንዲቆይ በታዘዘው መሰረት ይዞታውን በማጠናከር በነበረበት ምሽጉን ይዞ ቆሟልም ነው ያሉትኝ። መንግስት ወደ ትግራይ ክልል የመከላከያ ሰራዊቱ እንዳይገባ የወሰነው የትግራይ ህዝብ በመጀመሪያው ዙር ያባከነውን የማስተዋል ጊዜም ዳግም እንዳጤነውና ራሱን አሸባሪው ኃይል ነጥሎ ለጥቅሞቹና መብቶቹ መከበር እንዲቆም ተጨማሪ እድል ለመስጠት ነው ሲባልም ነው ብለዋል። ሚኒስተሩ በአሁኑ ወቅት የትግራይ ህዝብ በርካታ ማህበራዊ፣ ኢኮኖሚያዊ ችግሮች ውስጥ እንዳሉ መንግስት መገንዘቡ ብቻ ሳይሆን የህዝባችን አንዱ አካል በመሆኑ እነዚህ ችግሮቹ እንዲፈቱለት የበኩሉን ድርሻ ለመወጣት ዝግጁ ነው ሲሉም ተናግረዋል። እነዚህ ጥቅሞቹና መብቶቹ እንዲከበሩ ከተፈለገ በጦርነት ብቻ የመኖር ፍላጎትና ጥማት ያለውን አሸባሪው የጥፋት ኃይል ዳግም የትግራይን ህፃናት በጦርነት እንዳይማግድ የሽብር ቡድኑን የጦርነትና የግጭት አባዜን ማስቆም ይኖርበታል ብለዋል። ዶክተር ለገሰም ለጥቂት የሽብር ቡድኑ አባላት ፍላጎትና የስልጣን ጥማት ሲባል ምንም አይነት ጥቅም ያላስገኘለትን ይልቁንም ልጆቹን የተማገዱበትንና ህይወቱ እንዲመሰቃቀል ያደረገውን ድርጊት ማውገዝ ብቻ ሳይሆን በጥብቅ መቃወም፣ መታገል መጀመር መቻል አለበት ሲሉም ተናግረዋል። በትግራይ ክልል በሌሎች የሀገሪቱ አካባቢዎችና በውጭ ያለው የትግራይ ማህበረሰብ የትግራይ ክልልና ህዝብ ወደ ሰላማዊ ህይወቱ እንዲመለስ፣ ማህበራዊ፣ ኢኮኖሚያዊ ችግሮቹ እንዲፈቱና ዘላቂ ጥቅሞቹ እንዲረጋገጡ የበኩላቸውን ድርሻ መወጣት ይኖርባቸዋል ሲል ነው ያሳሰቡት።
አክሱምንና ላሊበላን የገነቡ አባቶች ያሉን ኢትዮጵያውያን ታሪክ ቀምረን ከታሪክ መማር አቅቶን በተሳሳቱና በተዛነፉ ታሪኮች እርስ በርስ መግባባት አለመቻላችን አሳፋሪ ነው አሉ አቶ ታዬ ደንደአ። የሰላም ሚኒስቴር ሚኒስትር ዴኤታ ታዬ ደንደአ አክሱምና ላሊበላን የገነቡ አባቶች ያሉን ኢትዮጵያውያን አኩሪ ታሪክ ቢኖረንም ይህን ታሪክ ቀምረን ከታሪክ መማር ሲገባን በተሳሳቱና በተዛነፉ ታሪኮች እርስ በርስ መግባባት እንኳን ቸግሮናልም ብለዋል። ሚኒስተሩ ይህን ያሉት የታሪካዊነት አበርክቶ ለብሔራዊ መግባባትና የታሪክ ምሁራን ሚና የሚል ርዕስ በአዲስ አበባ ዩኒቨርሲቲና በሰላም ሚኒስቴር በጋራ በተሰናዳ ውይይት ላይ ነው። ሰብአዊ ክብር የግንባታን ሳይንስ ቀመር ቀድመን የምናውቅና ቀድመን የተረዳን ህዝቦች ስለመሆናችን ብዙ ማሳያዎች ያሉን ህዝቦች በታሪክ እንኳ መስማማት አለመቻላችን አሳፋሪ የታሪካችን አካል በመሆኑ ይህን መሰል ውይይቶች የተሳሳቱ ትርክቶችን በማረምና በታሪክ ላይ የመግባባት እድል ይፈጥራልም ብለዋል። በመርሃ ግብሩ ላይ የውይይት መነሻ የሆኑ የምርምር ጽሑፎቹ በአዲስ አበባ ዩኒቨርሲቲ ኤምሬትስ ፕሮፌሰር ባህሩ ዘውዴና የኪነ ጥበብ ታሪክ ምሁሩ የቅርስ ባለስልጣን ምክትል ዋና ዳይሬክተር አበባው አያሌው አማካይነት ጽሑፎቹን ቀርበው ተወያይተውባቸዋል። ወይዘሮም ኬሪያ ኢብራሂምና ዶክተር ሰለሞን ኪዳኔ ባለንበት ማረሚያ ቤት በትግረኛ ቋንቋ ስልክ ለማውራትና በማረሚያ ቤት በተለያዩ ቦታ የታሰርነው ተገናኝተን ለመወያየት ይፈቀድልን ሲሉ ባቀረቡት አቤቱታ ላይ ማረሚያ ቤት አስተዳደር አስተያየት እንዲሰጥ ታዘዘ። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ነው። ባለፈው ቀጠሮን ታህሳስ 21 ቀን ወይዘሮ ኬሪያ ኢብራሂም ማስታወሻ ደብተራቸው ለምርመራ እንደተወሰደባቸው መሆኑን ገልጸው የማስታወሻ ደብተራቸውና የትግረኛ ቋንቋ በስልክ ለማውራት እንዲፈቀድላቸውም ፍርድ ቤቱን መጠየቃቸው ይታወሳል። ወይዘሮ ሙሉ ገብረ እግዚአብሔር ልጃቸው መታመሟንና ከአስቸኳይ ጊዜ አዋጁ ጋር ተያይዞ መታሰሯን በመግለጽ በአጃቢ እንድትጠይቃት ይፈቀድልኝ ሲሉም ጠይቀዋል። በዶክተር ሰለሞን ኪዳኔ በኩል ደግሞ በማረሚያ ቤቱ በተለያዩ ቦታዎች የታሰርን በመሆኑ እየተገናኘን ለመወያየት ስላልቻልን ተገናኝተን ለመነጋገር እንዲፈቀድልን ሲሉ ፍርድ ቤቱን ጠይቀዋል። በተጨማሪም ከክስ ቻርጅ ጋር በፍላሽና በሲዲ በአቃቤ ሕግ የተሰጠን ማስረጃ በማረሚያ ቤቱ ተፈትሾ መውጣቱን ተከትሎ ማስረጃው ተቀንሶ ተቀይሮ አሊያም ተጨምሮበት ሊሆን ስለሚችል ብለን አልተቀበልንም ብለናል፣ አንቀበልም ብለናል። ስለዚህ አዲስ ቢሰጠን እንዲሁም የሲዲ ማመልከቻ ኮምፒውተር ቢፈቀድልን ሲሉም ማመልከታቸው ይታወሳል። በተጨማሪም 43ኛ ተከሳሽ ተክላይ አብርሃ ፓስፖርቴንና መንጃ ፈቃዴን ለማሳደስ ለዩኒቨርሲቲ መታወቂያ ላላቸው ቤተሰቦች ውክልና እንድሰጥ ይፈቀድልኝ ሲሉም አመልክተዋል። ፍርድ ቤቱም በተነሱ አቤቱታዎች ላይ ብቻ ትዕዛዝ ለመስጠት ለዛሬ የተሰየመ ሲሆን በዛሬው ቀጠሮ በወይዘሮ ኬሪያና ዶክተር ሰለሞን ኪዳኔ እና በተክላይ አብርሃ በተጠየቁ አቤቱታዎች ላይ ጥር 5 ቀን ማረሚያ ቤት አስተዳደር አስተያየት እንዲሰጥበትም ትዕዛዝ ተሰጥቷል። 11ኛ ተከሳሽ ወይዘሮ ሙሉ ገብረ እግዚአብሔርን በተመለከተ ግን ፍርድ ቤቱ በጎፋ ገብርኤል ፖሊስ ጣቢያ አካባቢ ታስራብኛለች ያሏት ልጃቸውን በጥንቃቄ በአጃቢ እንዲጠይቁ ፈቅዷል። ወይዘሮ ሙሉ ገብረ እግዚአብሔር ልጄን እንዲጠይቅ በፍርድ ቤት በተሰጠኝ ፈጣን ምላሽ ደስ ብሎኛል ሲሉ ምስጋና አቅርበዋል። ወይዘሮ ሙሉ ከዚህ በፊት በጽሁፍ አመልክቻለሁ ያሉትንም በፓርላማ የተከፈተላቸውን የደሞዝ መቀበያ የባንክ ሂሳብና የጋራ መኖሪያ ቤት ገንዘብ መቆጠቢያ የባንክ ሂሳብ እግድ እንዲነሳላቸውም ጠይቀዋል። በምርመራም ተይዞባቸው ያሉት ኮምፒውተርና ስልክ እንዲመለስላቸውም አመልክተዋል። ከሳሽ አቃቤ ሕግ በበኩሉ በፖሊስ ስለተያዙ ንብረት ለፖሊስ እንዲጻፍ አስተያየት የሰጠ ሲሆን የባንክ ሂሳብ እግድን በተመለከተ ግን አጣርተን ምላሽ እንሰጣለን ብለዋል። ለ20ኛ ተከሳሽ የቀድሞ የትግራይ ክልል ገቢዎች ቢሮ ኃላፊ ለነበሩት ወይዘሮ አሰፋ ሊላይ አቃቤ ሕግ የሰነድ ማስረጃ እንዲያደርሳቸው ታዞ የነበረ ሲሆን ትዕዛዙን የሚፈጽመውም ኃላፊ በመታመሙ ምክንያት ማድረስ አለመቻሉን ጠቅሷል። ተለዋጭ ቀጠሮ እንዲሰጠውም ጠይቋል። ፍርድ ቤቱ አቃቤ ሕግ በቀጣይ ቀጠሮ ማለትም በጥር 5 ቀን ሰነድ ማስረጃ ለ20ኛ ተከሳሽ እንዲያደርሳትም ታዟል። ዛሬ በችሎት የቀረቡት ወይዘሮ ኬሪያና ዶክተር ሰለሞን ጨምሮ ስድስቱ ተከሳሾች ችሎቱ ትዕዛዝ ሲሰጥ ከወንበር ባለመነሳታቸው ምክንያት ትዕዛዝ ብይንና ፍርድ ሲሰጥ ከወንበራቸው ተነስተው መቆም እንዳለባቸው የችሎት ስርዓት እንዲረዱም ፍርድ ቤቱ አስገንዝቧቸዋል። የአጠቃላይ ተከሳሾችን የክስ መቃወሚያ ውጤት ለመጠባበቅ ፍርድ ቤቱ ለጥር 30 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ይታወቃል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቻይና የውጭ ጉዳይ ሚኒስተር ዋንግ ዪ የተመራውን ከፍተኛ የልዑክ ቡድን ዛሬ ተቀብለው አነጋግረዋል። ፕሬዝዳንት ኢሳያስ ቻይና ባለፉት 100 ዓመታት በሲፒሲ መሪነት ያስመዘገበችውን ትልቅ እድገትም አድንቀዋል። ዓለም አቀፍ ሕግን በማክበር ላይ የተመሰረተ ሚዛናዊ የሆነ ዓለም አቀፋዊ ስርዓት እንዲመጣም ቻይና ላበረከተችው ጉልህ ሚናም አመስግነዋቸዋል። ፕሬዝዳንት ኢሳያስ ስለ ኤርትራ ልማታዊ ፕሮግራሞች፣ ስለ ቀጠናዊና ዓለም አቀፋዊ የጋራ ጠቀሜታ ያላቸውን አመለካከቶችን ለውጭ ጉዳይ ሚኒስተሩና ልዑካን ቡድናቸው አብራርተዋል። ዋንግ ዩ በበኩላቸው ሀገራቸው ቻይና በኤርትራ ላይ የአንድ ወገንና ህገወጥ ማዕቀብ እንደማትቀበል አረጋግጣለች። ቻይና ለኤርትራ የምትሰጠውን ተጨማሪ የ100 ሚሊዮን ዩዋን ድጋፍም ይፋ አድርገዋል። ሁለቱም ወገኖች በሰው አቅም ግንባታ፣ በመሰረተ ልማት፣ በማዕድን እንዲሁም በማሳዋና አሰብ ወደብ ልማት ላይ ያላቸውን ትብብር ለማሳደግም ተስማምተዋል። ዋንግ ዩ ለፕሬዝዳንት ኢሳያስ ከቻይና ፕሬዝዳንት ሺ ጂንፒንግ የተላከ መልእክትም አድርሰዋል። ፕሬዝዳንት ዢ በሁለትዮሽ ስትራቴጂካዊ አጋርነት ላይ ሰፊ ውይይት ለማድረግ ፕሬዝዳንት ኢሳያስ ቻይናን እንዲጎበኙ ግብዣ አድርገውላቸዋል ነው የተባለው። የቻይና የውጭ ጉዳይ ሚኒስተርና ልዑካን ቡድናቸው በኤርትራ ያካሄደውን የስራ ጉብኝት አጠናቀው ከሀገሪቱ የወጡ ሲሆን ለ2 ቀናት የስራ ጉብኝትም ኬንያ እንደሚገቡ ይጠበቃል። ትምህርት ሚኒስቴር 50 ዘመናዊ አዳሪ ትምህርት ቤቶችን ያስገነባል አሉ ፕሮፌሰር ብርሃኑ ነጋ። ትምህርት ሚኒስቴር በመላ ኢትዮጵያ 50 ዘመናዊ ደረጃቸውን የጠበቁ አዳሪ ትምህርት ቤቶችን ለማስገንባት የሚያስችል ፕሮጀክት ማዘጋጀቱን የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ አስታወቁ። በትምህርት ቤቶቹ የዲዛይን ዝግጅቱ ላይም ከኢትዮጵያ አርኪቴክቸር ማህበር ጋር ውይይት እያካሄድን እንደምንገኛለን ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኢንተርኔት አማራጭ የቪዲዮ መልእክታቸው በኢትዮጵያ 48 ሺህ ትምህርት ቤቶች ቢኖሩም ደረጃቸውን የጠበቁት 0.01 በመቶዎቹ ብቻ በመሆናቸውን ተናግረዋል። በአጠቃላይ ስድስት ትምህርት ቤቶች ብቻ ናቸው ደረጃ 4 ላይ የሚገኙትም ነው ያሉት። ስለዚህም ኢትዮጵያ ደረጃቸውን የጠበቁ የአካልና የአእምሮ ማበልጸጊያ ትምህርት ቤቶች ያስፈልጓታል። ለዚህ ደግሞ ደረጃውን የጠበቁ አዳዲስ ትምህርት ቤቶችን መገንባት አለብን ብለዋል። የኢትዮጵያ አርኪቴክቸር ማህበር በበጎ ፈቃደኝነት የትምህርት ቤቶቹን የግንባታ ዲዛይን ለማዘጋጀት ፈቃደኛ መሆኑን የገለጹት ፕሮፌሰር ብርሃኑ በዚህ ሀገራዊ ፕሮጀክት ለመሳተፍ ፈቃደኝነታቸውን ላሳዩ ኢንጂነሮች ምስጋናቸውን አቅርበዋል። የፕሮጀክቱን አጠቃላይ ዝግጅት በተመለከተ የኢትዮጵያ አርኪቴክቸር ማህበር አመራርና አባላት ከትምህርት ሚኒስቴር አመራሮች ጋር ውይይት ማድረጋቸውን ኢፐድ ዘግቧል። የዲጂታል መታወቂያ ህትመትና ስርጭት በክፍለ ከተማ ደረጃ ለማከናወን የቅድመ ዝግጅት ስራ እየሰራ መሆኑ ተነገረ። የአዲስ አበባ የወሳኝ ኩነት ምዝገባና መረጃ ኤጀንሲ እንደገለጸው የአዲስ አበባ ከተማ የዲጂታል ነዋሪዎች መታወቂያ አገልግሎት በማዕከል ደረጃ በማተም ለሁሉም ክፍለ ከተማ ሲሰራጭ የነበረው አሰራር ተቀይሮ ህትመቱ በከተማው ባሉ በሁሉም ክፍለ ከተሞች ደረጃ ለመስጠት በዝግጅት ላይ መሆኑን አስታውቋል። የዲጂታል መታወቂያ አገልግሎትን አንድ ነዋሪ አንድ የነዋሪነት መታወቂያ ብቻ እንዲኖረው ማድረግ እንደሚያስችልም አስታውቋል። ይህ ስርዓት ለነዋሪዎቹ የማህበራዊና ኢኮኖሚያዊ ፍትሐዊ የሀብት ክፍፍል ላይ ፋይዳው የጎላ መሆኑን ኤጀንሲው አስታውቋል። ኤጀንሲው አገልግሎቱን ወደ ስራ ከማስገባት አስቀድሞ ለሁሉም ክፍለ ከተሞች የነዋሪዎች አገልግሎት ባለሙያዎች ስልጠና መስጠቱን አስታውቋል። ህትመትና ስርጭት ወደ ክፍለ ከተማ መውረዱ ተገልጋይ ህብረተሰብ መታወቂያ ህትመት ለመውሰድ የሚፈጅበትን ጊዜና ገንዘብ እንደሚቀንስም ነው ያስታወቀው። ይህ በእንዲህ እንዳለም በ2014 ዓ.ም መታወቂያቸው ማደስ ሲኖርባቸው ያላደሱ ነዋሪዎች አገልግሎት ማግኘት እንዲችሉም ተፈቅዷል። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ያለውን ነባራዊ ሁኔታ ግምት በማስገባት የከተማውን የአገልግሎት ሁኔታ ለማሻሻል ሲባል በአስቸኳይ ጊዜ አዋጅ ምክንያት መታወቂያቸው ማደስ ሲኖርባቸው ያላደሱ ነዋሪዎች በመታወቂያቸው አገልግሎት ማግኘት እንዲችሉ መደረጉን በኤጀንሲው ምክትል ዋና ዳይሬክተር አቶ ዮናስ አለማየሁ በተለይ ለብስራት ሬዲዮ ተናግረዋል። የነዋሪነት አገልግሎት መሸኛ መታወቂያ ማደስ በጠፋ ምትክ መውሰድ አገልግሎት በመቆሙ የተነሳ ተገልጋዮች ቅሬታ ማቅረባቸውን ተከትሎ ፈቃዱ ሊሰጥ መቻሉን አነስተዋል። ከተከለከሉ የአገልግሎት አይነቶች ውጭም በ2014 መታወቂያቸውን ማደስ ሲኖርባቸው ያላደሱ ነዋሪዎች ከታህሳስ 21 ዓመተ ምህረት 2014 ጀምሮ በነዋሪነት ቅጽ ላይ መኖራቸው ተመሳክሮ እና በቅጽ 02 የግል መረጃቸውን ለመቀየራቸው ተረጋግጦ በተቋሙ የሚሰጡ አገልግሎት እንዲያገኙ ተፈቅዷልም ነው ያሉት። በዚህ መሰረትም የልደት፣ የጋብቻ፣ የሞትና መሰል የምስክር ወረቀት አገልግሎቶችን ነዋሪዎች ማግኘት ይችላሉ ነው ያሉት። የአውቶቡስ ተራ መሳለሚያ 18 ቁጥር ማዞሪያ የመንገድ ግንባታ ፕሮጀክት በታቀደለት ጊዜ አለመጠናቀቁ በነዋሪዎች ዘንድ ቅሬታ አስነሳ። በ2012 ዓ.ም መስከረም ወር ላይ የግንባታ ስራው የተጀመረው የአውቶቡስ ተራ መሳለሚያ 18 ቁጥር ማዞሪያ መንገድ ግንባታ ፕሮጀክት በታቀደለት ጊዜ አለመጠናቀቁ በነዋሪዎች ዘንድ ቅሬታ ማስነሳቱን ብስራት ሬዲዮ ዘግቧል። መንገድ ፕሮጀክቱ በ2 ዓመት የጊዜ ገደብ ውስጥ መጠናቀቅ የነበረበት ሲሆን በወሰን ማስከበር ችግር ምክንያት አለመጠናቀቁ ተገልጿል። መንገዱ 3.4 ኪሎ ሜትር ርዝመት ያለው ሲሆን በ40 ሜትር የጎን ስፋትም እየተገነባ ይገኛል። እስካሁን ድረስ ባለው አጠቃላይ ሂደትም ከአውቶቡስ ተራ ጀምሮ ወደ መሳለሚያ አቅጣጫም 700 ሜትር የሚሆነው የመንገዱ ክፍል ግራና ቀኝ የመጀመሪያ ደረጃ አስፋልት ማንጠፍ ስራ ተከናውኗል። ነገር ግን ከመሳለሚያ ወደ 18 ቁጥር ማዞሪያ ያለው መንገድ በወሰን ማስከበር ችግር ምክንያት የግንባታ እንቅስቃሴው በሚፈለግ ደረጃ እየተከናወነ አለመሆኑን የአዲስ አበባ ከተማ መንገዶች ባለስልጣን ምክትል ዋና ዳይሬክተር አቶ እያሱ ሰለሞን ለብስራት ሬዲዮ ተናግረዋል። ከመሳለሚያ ወደ 18 ቁጥር ማዞሪያ ያለውን የመንገድ ፕሮጀክት 11.2% ብቸኛ አፈጻጸም ያለው የሚገኝ ሲሆን ግንባታውን ለማፋጠን በአሁኑ ወቅት መነሳት ያለባቸው ህገወጥ ቤቶች እየተነሱ ይገኛሉ። የመንገድ ፕሮጀክቱ በቻይና ሬልዌይ ሰቨን ግሩፕ በሚባል የስራ ተቋራጭ እየተገነባ ያለ ሲሆን ይህም ፕሮጀክት 1.2 ቢሊዮን ብር በላይ በሆነ ወጪም እየተገነባ ነው ተብሏል። የአሜሪካም የአፍሪካ ቀንድ መልእክተኛ ፌልትማን ስልጣን ሊለቁ ነው ተባለም። ዲፕሎማቱም ዴቪድ ሳተርፊልድ ፌልትማንን ይተካሉ ተብለዋል። የአሜሪካ የአፍሪካ ቀንድ መልእክተኛ ፌልትማን በተለይ የአሜሪካ ውጭ ጉዳይ ሚኒስተር ስለ ፌልትማን ከስልጣን መልቀቅ እስካሁን በይፋ ያለው ነገር ባይኖርም ነገር ግን አዲስ አበባ ይመጣሉ ተብሎ የሚጠበቁት በአፍሪካ ቀንድ የአፍሪካው መልእክተኛ ፌልትማን ከኃላፊነታቸው ሊለቁ ነው ተብሏል። ወደ ኢትዮጵያም ተደጋጋሚ ጉዞዎችን ያደረጉት ፌልትማን ከ9 ወራት የስልጣን ቆይታ በኋላም እንደሚለቁ ነው ሮይተርስ የዘገበው። ልዩ መልእክተኛ ጀፍሪ ፌልትማን በነገው ዕለት ወደ ኢትዮጵያ በመምጣት ከመንግስት ባለስልጣናት ጋር ይመክራሉ ቢባልም ዛሬ ስልጣን እንደሚለቁ ይፋ ተደርጓል። ሮይተርስ ይህን ይበል እንጂ የአሜሪካ ውጭ ጉዳይ መስሪያ ቤት ግን በጉዳዩ ላይ አስተያየት አልሰጠም ተብሏል። ፌልትማን በኢትዮጵያ ጉዳይ ለመምከር ግብፅ፣ ዩኤኢ እና ቱርክ መጓዛቸው የሚታወስ ሲሆን እርሳቸውን ተኳቸዋል ተብሎ የሚጠበቁት ደግሞ በቱርክ የአሜሪካ አምባሳደርነት ጊዜያቸውን የጨረሱት ዲፕሎማት ናቸው። ዲፕሎማቱ ዴቪድ ሳተርፊልድ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመሆን ተሰናባቹን ጀፍሪ ፌልትማን እንደሚተኩ ለጉዳዩ ቅርብ ናቸው የተባሉ የዲፕሎማቲክ ምንጮች ተናግረዋል ተብሏል። ትናንት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ፌልትማን ወደ ኢትዮጵያ እንደሚጓዙ አስታውቀው ነበር። ፌልትማን በኢትዮጵያ ጦርነት እንዲሁም በሱዳን መፈንቅለ መንግስት ዙሪያ በተደጋጋሚ ወደ አፍሪካ ቀንድ መምጣታቸውን የሚታወስ ሲሆን ለሁለቱም ችግሮች እልባት እንዳልሰጡ ይነገራል። ፌልትማን ወደ ኢትዮጵያ ይመጣሉ ተብሎ የነበረው በኢትዮጵያ ያለው ግጭት ሰላማዊ መፍትሄም እንዲያገኝ ለመነጋገር መሆኑን ሮይተርስ አንድ ከፍተኛ የውጭ ጉዳይ መስሪያ ቤት ባለስልጣንን ጠቅሶ ትናንት ዘግቦ ነበር። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ይሆናሉ ተብለው የሚጠበቁት ሳተርፊልድ ከ40 ዓመት በላይ የውጭ ግንኙነት ልምድ አላቸው። አዲሱ መልእክተኛም ከዚህ በፊት በቱርክ፣ በሳውዲ አረቢያ፣ በሊባኖስ፣ ቱኒዚያና ሶሪያ ያገለገሉ ሲሆን በአሜሪካ ውጭ ጉዳይ መስሪያ ቤት የመካከለኛው ምስራቅ ጉዳዮች ተጠባባቂ ኃላፊ በመሆንም ሰርተዋል ተብሏል። አሜሪካ ግጭቱን በተመለከተ የያዘችው አቋም በኢትዮጵያ መንግስት በኩል ተቀባይነት አላገኘም። አሜሪካ በኢትዮጵያ ውስጥ ተፈጽሟል በተባለ የሰብአዊ መብት ጥሰት ምክንያት ኢትዮጵያም ከቀረጽና ኮታ ነጻ የንግድ ፕሮታ ወይም አጓም የንግድ ትስስር መሰረዟም ይታወቃል። የአሜሪካ መንግስትን ውሳኔ የተቃወመችው ኢትዮጵያ ውሳኔው እንዲቀለበስ መጠየቋም የሚታወስ ነው። ነገር ግን እስካሁን በአሜሪካ በኩል የአቋም ለውጥ አልተሰማም። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ካወጀና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከዘመቱ በኋላ በህወሓት ተይዘው የነበሩ በርካታ የአማራና የአፋር ክልል ቦታዎች ነጻ ወጥተዋል። መንግስት የህወሓት ኃይሎችን በማሸነፍ ይዘዋቸው ከነበሩ ቦታዎች እንዲወጡ ማድረጉን ሲገልጽ፣ ህወሓት በአንጻሩ ለሰላም እድል ለመስጠት ሲባል ከአማራና አፋር ክልሎች ተዋጊዎቹ ማስወጣቱን ይገልጻል። ከአንድ ዓመት በላይ ያስቆጠረው ጦርነቱ በሺዎች ሲገደሉ በሚሊዮን የሚቆጠሩ ሰዎች ደግሞ ከቀያቸው ተፈናቅለው ህይወታቸውን አመሰቃቅለዋል ነው የተባለው። በአማራ ክልል ተጥሎ በነበረው ሰዓት እላፊ ገደብ ላይ ማሻሻያ ተደረገ። የአማራ ክልል መንግስት አስተዳደር ምክር ቤት ከአሁን ቀደም የሰዓት እላፊ ገደቡ ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ተኩል መንቀሳቀስ እንደማይቻል ውሳኔ በማሳለፉ በክልሉ ተግባራዊ እየተደረገ እንደሚገኝ ይታወቃል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ እንደገለጹት ከአሁን ቀደም ተጥሎ የነበረው ሰዓት እላፊ ገደብ ሙሉ ኃላፊነቱን ለከተማ አስተዳደሮች በመስጠት የጸጥታ ሁኔታውንም እየገመገሙ በራሳቸው ሰዓት እላፊ ገደቡን የማንሳትም ሆነ የማስቀጠል ሙሉ ኃላፊነት ከተጠያቂነት ጋር የተሰጣቸው መሆኑን የክልሉ መንግስት አስተዳደር ምክር ቤት ዛሬ ወስኗል ብለዋል። አስተዳደር ምክር ቤቱ አሁን ያለውን ክልላዊ ወቅታዊ ሁኔታ ግምት ውስጥ በማስገባት ነው የሰዓት እላፊ ገደቡን በተመለከተ ይህን ውሳኔ ያሳለፈው ሲሉም አቶ ግዛቸው መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። በበዓላት ወቅት ህብረተሰቡ ራሱን በፍጥነት እየተስፋፋ ካለው ኮቪድ-19 እንዲጠብቅ የህብረተሰብ ጤና ኢንስቲትዩት አሳሰበ። ስርጭቱ በፍጥነት እየጨመረ የመጣው የኮቪድ-19 ወረርሽኝ ለመከላከል በበዓላት ወቅት ከፍተኛ ጥንቃቄ እንዲደረግ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አሳሰበ። ኢንስቲትዩቱ ዛሬ ባወጣው መግለጫ በዓላትን አስመልክቶ በሚኖሩ የጸሎት ስነ ስርዓቶች፣ የእንግዶች መስተንግዶም፣ የግብይትና መሰል እንቅስቃሴዎች ላይ ጥንቃቄ ከማድረግ ባሻገር ህብረተሰቡ ክትባት እንዲወስድና ክትባቱንም ከዚህ ቀደም ወስደው 6 ወር የሞላቸውም ማጠናከሪያውን እንዲወስዱ አሳስበዋል። ቫይረሱ ላለፉት 2 ዓመታት ዝርያውን በመቀያየር የዓለማችን ስጋት ሆኖ ቀጥሏል ያለው ኢንስቲትዩቱ በኢትዮጵያም ባለፉት 7 ቀናት ብቻ ከ27 ሺህ በላይ ሰዎች ኮቪድ-19 እንደተገኘባቸውና 70 የሚሆኑትም ህይወታቸው እንዳለፈ ገልጿል። ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥርም በአንድ ሳምንት ውስጥ በእጥፍ መጨመሩንና 442 መድረሱን አስታውቋል። የበሽታው ምልክት የታየባቸው ሁሉ አቅራቢያቸው ወደሚገኝ የጤና ተቋም በማምራት ምርመራ እንዲያደርጉና ቫይረሱ ከተገኘባቸው አስፈላጊውን ሕክምና እንዲከታተሉም ነው ያሳሰበው። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።